አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የዶስሪ ቻናል ቤተሰቦች፣ እነሆ ዛሬ የመጨረሻውን ክፍል፣ ክፍል 3ን ኸውላህ ጋላቢያ የተሰኘውን ታሪክ ይዘንላችሁ ቀርበናል። አጠቃላይ የማጥቃት ዘመቻ እንደተጀመረ ኻሊድ ወደዚህ ጀግና ፈረሰኛ ዘንድ በመቅረብ "አንተ ጦረኛ ሆይ፣ ፊትህን አሳየን" ሲል በከፍተኛ ድምፅ ጠየቀው። ፈረሰኛውም የሚያበሩት ሁለት ጥቁር አይኖቹን በኻሊድ ፊት ላይ ብርሃኖቹን ከረጨ በኋላ ፊቱን አዙሮ ወደ ጠላት ነጎደ። ሌሎች የሙስሊም ጦር ሰራዊት አባላትም በሚያገኙት አጋጣሚ "የጦር መሪያችን ሊያናግርህ ፊትህን አዞርክባቸው፣ እባክህ የዚህን ጀግንነትህን ተግባር የሚገባህን ክብር ታገኝ ዘንድ ፊትህን አሳየን፣ ስምህንም ንገረን" ሲሉ ጠየቁት። ፈረሰኛው በድጋሚ ፊቱን አዙሮ ጠላት ላይ የጀመረውን ጥቃት ለመቀጠል ወደ ጠላት ግንባር በረረ። ማንነቱ እንዳይታወቅበት በፈለገ ስሜት ሆን ብሎ ጥያቄውን የሚሸሽ ነበር የሚመስለው። ፈረሰኛው አሁንም በድጋሚ በኻሊድ በኩል ሲያልፍ ኻሊድ በቁጣ ስሜት በመጥራት እንዲቆም አዘዘው። ፈረሰኛውም የፈረሱን ልጓም በመጎተት ቆመ። በዚህ ጊዜ ኻሊድ "እስካሁን ባሳየኸው ጀግንነት በበቂ ሁኔታ ልባችንን በአድናቆት ሞልተኸዋል። ለመሆኑ ግን ማነህ?" በማለት ጠየቀው። ፊቱ በጭንብል የተሸፈነው ፈጣኑ ፈረሰኛ ለመጀመሪያ ጊዜ ተናገረ። ኻሊድ የሰማውን ድምፅ በፍጹም ማመን ስለተሳነው በድጋሜ በድንጋጤ ሊወድቅ ነበር። ያንን የሚያህል የታጠቀ የሮማውያን ጦር አላስቆም አላስቀምጥ ያለው ጀግና ያልተጠበቀ ፍጡር ሆኖ ተገኘ። ያልተጠበቀ ፍጡር ሆኖ ተገኘ። ኻሊድ የበለጠ ግራ አጋባው። ጥያቄ የመለሰው ድምፅ የሴት መሆኑ ከሚገባ በላይ ግራ አጋባው። "የጦር መሪያችን ሆይ፣ ቀደም ሲል ሊያናግሩኝ ሲሞክሩ ፊቴን አዙሬብዎታለሁ። የሄድኩት በንቀት ስሜት ሳይሆን ለእርስዎ ያለኝን ክብር ለማሳየት ብዬ ነው። የዚህን ጦርነት ላይ በዚህ መልኩ ለመዋጋት የበቃሁት ልቤ በእሳት የተቃጠለ ያህል ስለተናደድኩ ነው" በማለት ይኸው የሴት ድምፅ ተናገረ። ግርምቱ ምንም ያልለቀቀው ኻሊድም "ግን ማነሽ?" የሚል ጥያቄ አቀረበ። እርሷም "ኸውላህ ነኝ፣ የዲራር እህት። ወንድሜ እነዚህ ጠላት ዘንድ ተማርኳል። እናም እርሱን ነፃ ለማውጣት መዋጋት አለብኝ ብዬ ነው የመጣሁት" አለች። እነሆ ታሪኩ በዚህ ላይ አብቅተናል። እንደምትማሩበት ተስፋ እናደርጋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።